መረጃ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ተክለ ሃይማኖትም በአባ በጸሎተ ሚካኤል ገዳም 10 ዓመት ከተቀመጠ በኋላ ተነስቶ ሄደ። አበምኔቱም ሊሸኘው ተነሳ፣ ልጆቹም ተከተሉት። አበምኔቱም ኃጢአቴና በደሌ የእግዚአብሔርን ሰው ሰዶታልና ወዮልኝ። ልጆችና ሽማግሌዎች ሁላችሁ በአማራ ሀገር ሁሉ ያላችሁ የበሽተኞቻችሁ ባለመድኃኒት የድካሞቻችሁ የኃይላችሁ ብርታት ትቷችሁ ይሄዷልና አልቅሱ ዋይ በሉ አለ። ይህንንና ይህን የመሰለውን ሁሉ በማለት የሚያቃጥል እንባን ከዓይኖቹ እያፈሰሰ አንገቱን አቅፎ ጮኸ። መነኮሳቱም ከእርሱ ጋር አለቀሱ። ብፁዕ አባታችን ተክለ ሃይማኖትም እናንተ የእግዚአብሔር አገልጋዮች ፈጣሪ ወደ ወደደው ሥራ ጠራኝ እንጂ እኔ በፈቃዴ የሚሄድ ይመስላችኋልን? እግዚአብሔር ከእናንተ ጋር ይሁን፣ እኔንም ሁላችሁ ባርኩኝ አላቸው። እግዚአብሔር በረከቱን ያሳድርብህ፣ ጎዳናህንም ያቅናልህ ብፁዕ አባታችን ሆይ፣ ነገር ግን የምንድንበትን ነገር ምከረን አሉት። ለክቡራን አባቶቼ የምትድኑበትን ነገር የምመክር ኃጢአተኛና ጎስቋላ እኔ ምንድን ነኝ አለ። ነገር ግን ትዕግስትንና ትሕትናን እግዚአብሔርን መፍራትን ገንዘብን አድርጉ። እነዚህ ሦስቱ ነገሮች ሰውን ወደ ዘላለም ሕይወት ያደርሱታልና እየጎተቱ ወደ ደይን ጥልቅነት የሚያወርዱ ሦስት የጥፋት ገመዶች እርሳቸውም ቅናት፣ ትዕቢትና ትምክህት እንዳያጠምዷችሁ ደግሞ ተጠበቁ ብዬ ነግራችኋለሁ። ይህንንና ይህን የመሰለውን ነገር ከመጽሐፍት ምስክር አምጥቶ የሚድኑበትን ነገር መከራቸው። አንዱንም አንዱ እንባውን እያፈሰሰ ታላላቆቹም ታናናሾቹም በፍቅር ሸኙት። ብፁዕ አባታችንንም በእሱ ላይ የፍቅራቸውን መቃጠል ባየ ጊዜ ከእነርሱ ጋር አለቀሰ። በመንፈሳዊ ሰላምታ እጅ ነሳቸውና ሄደ። እነርሱም ወደ ሀገራቸው ተመለሱ። የመላእክት አለቃ ቅዱስ ሚካኤልም እየመራው ሲሄድ አምደ ብርሃን በፊት በፊቱ ይሄድ ነበር። የጻድቃንም መንገዳቸው ብርሃን ነው፣ እንደሚያበራ ብርሃን ይሄዳል፣ ዕለቱም እስከሚቀናበት ቀን ድረስ ይበራል የሚል ተጽፏልና። ወደ ታዘዘበትም ቦታ እስከደረሰ ድረስ በዚያ አኳኋን ሄደ። ከባሕሩም ወደብ በደረሰ ጊዜ የሚሻገርበት መርከብ አላገኘም ነበርና ብዙ ጊዜ ጸለየ። የመላእክት አለቃ ቅዱስ ሚካኤልም ባሕሩን እየረገጠ በመታየት ተከተለኝ አለው። ብፁዕ አባታችንም ወደ ውሃው ገብቶ ተከተለው። ሁለቱም በባሕሩ መካከል አለፉ። ተሻግረውም አብረው ወደ ቤተ ክርስቲያን ገቡ። መልአኩም ከዚያ ተወውና ወደ አበምኔቱ ገባ። እርሱም ኢየሱስ ሞዓ ነበር። እነሆ የእግዚአብሔር ሰው በቤተ ክርስቲያኑ ደጅ ቆሟልና ወደ አንተ አስገባው አለው። ደግ ሰው ነውና አክብረ ተቀበለው፣ ልብሰ ምንኩስናውንም ሰጥተ ከዚያ ኑረው አለው። ይህንንም ካለው በኋላ መልአኩ አረገ። ብፁዕ አባታችንም ተላላኪውን ለአበምኔቱ ንገርልኝ እያለ ይለምነው ነበር። ተላላኪውም ለአበምኔቱ ሄዶ ነገረው። እነሆ ደምግባቱ ያማረ እንግዳ ሰው ከቤተ ክርስቲያኑ ደጅ ቆሟል፣ ግን ባሕሩን አሻግሮ ያስገባውን አላውቅም አለው። አበምኔቱም አመጣጡ ከእግዚአብሔር ዘንድ ነውና ሂድ ጥራው አለው። ተላላኪውም ጠርቶ ወደ አበምኔቱ አስገባው። አባ ኢየሱስ ሞዓም ባየው ጊዜ ከፊቱ ብርሃንና ካደረበት ጸጋ የተነሳ አደነቀ። ከመንበሩ ተነስቶ በመንፈሳዊት ሰላምታ እጅ ነሳው። የእግዚአብሔር ሰው ሆይ ወደ እኔ መምጣትህ መልካም ነው ብሎ ደህና ቤት ሰጠው። በበነጋውም በምን ነገር መጣህ ብሎ ጠየቀው። ብፁዕ አባታችንም የብሕትውና ወገን የምትሆን የምንኩስና ልብስን ታለብሰኝ ዘንድ በእግዚአብሔር ትእዛዝ ወደ አንተ መጥቻለሁ አለው። አባ ኢየሱስ ሞዓም ወደ እኔ መምጣትህ ከእግዚአብሔር ዘንድ እንደሆነ አወቅኩ፣ የምንኩስናውንም ልብስ እንዳለብስህ ከእግዚአብሔር መልአክ ዘንድ ታዝዣለሁ። ነገር ግን ጥቂት ቆይ አለው። ከእርሱም ጋር ጥቂት ቀን ቆየ። የመላእክት ምሳሌ የሚሆን የምንኩስና ልብስ አለበሰው። በትጋትና በድካም ከዚያው ኖረ። አክፍሎትንም በየሳምንቱ ያከፍል ነበር። ከእሁድና ከቅዳሜ በቀር ምንም ምን አይቀምስም። እሁድና ቅዳሜ ግን የአጃ ቂጣ ወይም የዱር ቅጠል ይመገብ ነበር። የዳዊትንም መዝሙር በሌሊትና በመዓልት ተግቶ ይደግምና ይጸልይ ነበር። 31,050 ይሰግድ ነበር። ወዙም እንደ ውሃ ፈሶ የቆመበትን ምድር እስኪያርሰው ምድሩም እንደ ጉድጓድ እስኪጎደጉድ ድረስ 70,000 የሚሰግድበት ጊዜ አለ። እንዲሁም ዕለት ዕለት ድካምና ትጋትን እየጨመረ ብዙ ዘመን ኖረ። ሊያገለግለኝ የሚወድ ሰውነቱን ይጥላ፣ ጨክኖም የሞትኩበትን መስቀል ተሸክሞ ይከተለኝ። ነፍሱንም ሊያድናት የሚወድ ይጣላት፣ የጣላትንም ነፍሱን ስለ እኔ ያገኛታል። እኔንም የሚከተለኝ ቢኖር እኔ ካለሁበት ከዚያ ይኖራል። እርፍ ይዞ የኋሊት የሚያርስ የለም፣ መንግሥተ ሰማያት የተዘጋጀች ናት ያለውን ስሙ ይክበርና ጌታችን የተናገረውን ቃል ለነፍሱ ያሳስባት ነበር። ይህንንም ሥራ በመከተል ሰውነቱን ሲያደክማት ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ሚካኤል መጥቶ ድንገት ነጥቆ ወስዶ ከፀሐይ ይልቅ ወደምታበራ ሀገር አደረሰው። ይህችውም እንደ ሰቀላ የተሰራች ናት። ቁመቷም ወርዷም እጅግ ሰፊ ነው። የሀገሩም ሰዎች ሁሉ በውስጧ ቢሰበሰቡ ውስጧን ሊሞሏት አይቻልም። ብዙ ምሰሶች አሉባት። በመልክም እርስ በርሳቸው አይመሳሰሉም። ዥንጉርጉር የሚመስል አለ፣ ፍህም የሚመስል አለ፣ በረድ የሚመስል አለ፣ የፀሐይ ብርሃንም የሚመስል አለ። የሁሉም ጸዳላቸው ለዓይን ይንቦጎቦጋል፣ አይቶም ለመረዳት ያስቸግራል። በአንዱ ምሰሶ ፊት ለቆመው ሁለተኛው ምሰሶ በውስጡ ይታየዋል። የፊቱ ምሰሶ ውፍረት አይሰውረውም። የምድሩም መልክ እንደ ብርና እንደ ጠራ ዕንቁ፣ ልዝብነቱም እንደ ቅቤ ነው። ጠፈሩም እንደሚገለባበጥ የፀሐይ እግር ያንጸባርቃል። ብፁዕ አባታችንም እንዲህ አለ። ይህ ሰቀላ መጠኑ እንደ ሰፊ ሀገር ያለ ነው እንጂ እንደ ሰቀላ አይደለም። ሁለንተናውም እንደ እሳት ይነዳል። እንደ እሳት ነው ብዬም ብናገር እርሱን በማየት ሰውነትን የሚያለመልም የሚያድን ነው እንጂ የሚያቃጥል አይደለም። እያደነኩም በቤቱ መካከል ደረስኩ። የተዘጋጁትንም ዙፋኖች አየው። የመካከለኛውም አንዱ ዙፋን ከሌሎች ይበልጣል፣ መልኩም እጅግ የተዋበ ነው። በግራና በቀኝ ያሉት ዙፋኖች ከእርሱ ጥቂት ቢያንሱም መልካቸው ግን የሁሉም የተዋበ ነው። እንደ ቀስተ ደመና ያሸበረቁ ናቸው። በዚህም በመካከለኛው ዙፋን ላይ የእሳት ልሳኖች ያሉበት የሚያንጸባርቅ የብርሃን ልብስ ተቀምጦበታል። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር አብን እናመስግነው። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ወልድን እናመስግነው። ቅድመ ዓለም የነበረ ዓለምንም አሳልፎ የሚኖር መንፈስ ቅዱስን እናመስግነው ይል ነበር። በብርሃኑም ልክ በስተቀኝ ሰባት አክሊሎች አሉ። የሰባቱም አክሊሎች ኅብራቸው አይመሳሰልም። አብሮኝ ያለውንም መልአክ ይህ ቤት ከማየት የተነሳ ፍርሃት በልቤ ያደረብኝ አልሁት። የቤቱን ነገር ልነግርህ እኔ ተልኬያለሁ፣ አትፍራ አለኝ። ይህንንም ባለኝ ጊዜ ፍርሃት ከእኔ ራቀ፣ በቃሉም አጸናኝ። ቀድሞ ያልሰማሁት የዚህ ቤት ትልቅነቱ ምን ያህል ነው? በውስጡ ያለ የተቀመጠውስ ማን ነው አልኩት። አስቀድሞ የማሳይህን እይ፣ ኋላ የቤቱን ጌታ እነግርሃለሁ አለኝ። በዚያም ዙፋን ፊት ለፊት የተተከለውን የብርሃን አምድ አየው። የብዙ ሰዎች ስም ተጽፎበት ነበርና ጌታዬ እነዚህ ምንድን ናቸው? የአዕማዱስ ቁጥራቸው ምን ያህል ነው? የዙፋኖችስ ቁጥራቸው ምንድን ነው አልሁት። ይህ ቤት ያንተ ነው። ከሌሎችም ይልቅ እጅግ የከበረው የመካከለኛው ዙፋን ልዩም ልብስ በላዩ የተቀመጡት አክሊሎች የአንተ ናቸው። በግራ በቀኝ ያሉ ዙፋኖች ግን ትእዛዝህን በመጠበቅ በወንበርህ ለሚቀመጡ ከአንተ በኋላ ለሚነሱት ልጆችህ ነው። በዙፋኖቹ በስተቀኝ ያሉት አዕማድ ቁጥራቸው 450,000፣ በግራም ያሉት የመላእክት ፈጣሪ እንደሰራቸው 450,000 ናቸው። የብዙ ሰዎች ስም በአምዱ ተቀርጾ የሚታየው ይህ ዓለም እስኪያልፍ ድረስ ከመንፈስ ቅዱስ ለአንተ የሚወለዱ ልጆችህ ናቸው። ለእነዚህም አንተ አባት ትሆናቸዋለህ። ይህች ታላቅ ጸጋ ክብር ትሰጠኝ ዘንድ እኔ ምንድን ነኝ አልሁት። እግዚአብሔር ለወደደው ባለሟልነትንና ክብርን ይሰጣልና ነው አለኝ። ከዚህ በኋላ ወደ ሰማይ አውጥቶ ከመጋረጃው ውስጥ አስገብቶ ከአጋዕዝተ ዓለም ቅድስት ሥላሴ ዙፋን ፊት ለፊት አቆመኝና ሰገድኩለት። ከዚያ አስቀድሜ በማላውቀው በሌላ ምስጋና አመሰገንኩት። ተክለ ሃይማኖት ክፍልህ ከ24ቱ ካህናቶቼ ጋር ይሁን የሚል ቃል ከዙፋኑ ውስጥ ወጣ። የወርቅ ጽና አምጥተው ሰጡኝና ከእነርሱ ጋር አንድነት አጠንኩ። ምስጋናዬ ከምስጋናቸው ጋር፣ ልብሴም እንደ ልብሳቸው ሆነ። ፈጣሪዬንም በሦስትነቱ ተገልጾ አየሁት። እንደ ወደድከኝ እወድሃለሁ፣ እንዳከበርከኝም አከብረሃለሁ። ስምህንም ልዑል ክቡር አደርገዋለሁ። በጸሎትህም የሚታመን ሰው ሁሉ ስለ አንተ ይድናል። መታሰቢያህንም እንደተቻለው ያደረገ እኔ በሰማይና በምድር አከብረዋለሁ። በአንተ ክብር እንዲከብር አደርገዋለሁ ብዬ እነግርሃለሁ። ጭንቅ መከራ ያገኘውም ቢሆን በስምህ ቢጠራኝ እኔ ከጭንቀት ሁሉ አድነዋለሁ። በቤተ ክርስቲያንህም ለሚያገለግለው ከሰባቱ መላእክት አለቆች ጋር መቆምን እኔ ከፍለዋለሁ። የገድልህ መጽሐፍ በተነበበበት ስምህም በተጠራበት ቦታ ለዘላለም ይቅርታዬና ቸርነቴ በዚያ ይኖራል አለኝ። አመሰገንሁት፣ ሰገድኩለትም። በሥራዬ ሳይሆን በፈቃድህ ይህንን ሁሉ ለሰጠኸኝ አቤቱ ለአንተ ምስጋና ይገባሃል አልኩት። ከዚህ በኋላም መልአኩ ወደ ቀደመ መኖሪያዬ መለሰኝ አለ። ብፁዕ አባታችን ይህንን አይቶ በሰማይ በሚኖር በፈጣሪው ፍቅር ልቡ እንደ እሳት ነደደ። ዘወትር የዳዊትን መዝሙር ሌሎችንም የነቢያትንና የሐዋርያትን መጽሐፍት ያነብ ነበር እንጂ ሌሊትና ቀን አይተኛም ነበር። እንደዚህ ሳለ የምንኩስናን ሥርዓት እንድታውቅ የከበሩ ገዳማትን ፈልግ እንጂ በአንድ ቦታ መኖር ለአንተ ለምን ነው የሚል ሐሳብ በልቡ ነው ተነሳሳ። ይህንንም ሲያስብ ዘወትር ይጠብቀው የነበረው ብሩህ መልአክ በፊቱ ተገልጦ ተነስ፣ የወደድከውንም አድርግ አለው። ብፁዕ አባታችን ተክለ ሃይማኖትም ቅዱስ ሆይ ወዴት እሄዳለሁ አለው። ወደ ትግራይ ምድር ሂድና ዳሞ ከሚባል ተራራ ውጣ፣ ስሙ ዮሐኒ የሚባለውን የከበረ ሰው በዚያ ታገኘዋለህ። አስኬማና ቆብን ከእርሱ እጅ ተቀበል፣ ተነስም እስክልህ ድረስ ከዚያው ቆይ አለው። ወደ መንፈሳዊ አባቱ ይኸውም አቡነ ኢየሱስ ሞዓ ነው። ሲነጋ ገስግሶ ሂዶ በልቡናው ያሰበውን ስለ አስኬማና ስለ ቆብ መቀበልን መልአክ እንዳለው ገለጠለት። አባ ኢየሱስ ሞዓ አስኬማና ቆብን ገና አልተቀበለም ነበርና አባ ኢየሱስ ሞዓ የብፁዕ አባታችንን ቃል ሰምቶ እኔ እንደ ከበረ አባት ሳይህ ነበርኩ እንጂ እንደ ልጅ አላይህም፣ ለማን ትተወኛለህ እያለ ብዙን አለቀሰ። ወደ ገዳሜ ስለመሄድ ግን ነገር ደስ አሰኘኝ። ከዚያ ደርሰ አስኬማና ቆብን ተቀበል፣ ኋላ ለእኔ ትሰጠኛለህ፣ ልጄም ስትሆን አባት ትሆነኛለህ። ነገር ግን ባህሩን የሚያሻግር የለምና የዛሬን ታገስ አለው። ብፁዕ አባታችንም ከእግዚአብሔር የሚበልጥ ሰው የለም፣ እግዚአብሔር ከእኔ ጋር ከሆነ ባህርም ሌላም ነገር ቢሆን መንገድ ሊከለክለኝ የሚችል የለም። ይህንንም ተናግሮ አይሆንም ብሎ ሄደ። አበምኔቱም ሊሸኘው ተነሳና እስከ ባህሩ ወደብ ድረስ አብረው ደረሱ። እነሆ የመላእክት አለቃ ቅዱስ ሚካኤልም በብፁዕ አባታችን ፊት ቆመና ተከተለኝ አለው። ወደ ባህሩም ገብቶ ባህሩን እንደ ደረቅ መሬት እየረገጠ ሲሄድ ብፁዕ አባታችንም ተከተለውና ባህሩን አብረው ተሻገሩ። አባ ኢየሱስ ሞዓም አይቶ አቤቱ በቅዱሳኖች ላይ ሥራህ ድንቅ ነው አለ። እግዚአብሔርንም እያመሰገነ ወደ ቤቱ ተመለሰ። የጻድቁ አባታችን የቅዱስ ተክለ ሃይማኖት ረድኤት በረከት በሀገራችን ኢትዮጵያ በቅድስት ቤተ ክርስቲያናችን እንዲሁም በሕዝባችን ላይ አድሮ ይኑር፣ አሜን። ሄላ መረጃ።